ጤና ይስጥልኝ የተከበራችሁ አድማጮች። ስብሐት ገብረ እግዚአብሔር በተለያዩ ሚዲያዎች፣ ጋዜጦችና መጽሔቶች ሲያቀርባቸው ከነበሩት ስራዎች ውስጥ በአዲስ ዘመን ጋዜጣ እግረ መንገድ በሚል አምድ ስር በተከታታይ የወጡት ተሰብስበው ባለ ሁለት ቅጽ መድብል ሆነዋል። ጋሽ ስብሐት በእግረ መንገድ አምድ ያልዳሰሰው ሐሳብ፣ ያላነሳው ቁም ነገር የለም። ከሀገራችን እስከ ውጭ ሀገራት ታሪክ፣ ከሳይንስ እስከ ፍልስፍና፣ ሃይማኖትና ፖለቲካን ከጀመሩ ባላለቀ በሚያስብለው ብዕሩ እያዋዛ አስነብቦናል። ዛሬ የመረጥኩላችሁ ጽሑፍ ከመስከረም 30 እስከ ህዳር 5 1986 ዓ.ም በስድስት ተከታታይ ክፍሎች በአዲስ ዘመን ጋዜጣ የወጡትን በጥንታዊቷ ሮማ ዙሪያ የሚያጠነጥኑ ታሪኮች ስብስብ ነው። ከሮማ አመሰራረት አፈ ታሪክ ጀምሮ እስከ ጁልየስ ቄሳር ድረስ ያለውን ሂደት ያስቃኘናል። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና እየጠየቅኩ ወደ ታሪኩ አልፋለሁ። ሮማ በስብሐት ገብረ እግዚአብሔር ከእግረ መንገድ አንደኛው ቅጽ መጽሐፍ የተገኘ። ሬሙስና ሮሙለስ። እንደኔ አገር ቤት ለተወለደ ሰው እንደ ከተማ አስገራሚ ነገር የለም እና አንዳንድ የታደለ ባላገር ሲደናበር ወይም እግረ መንገዱን አንዳንድ ከተማዎች ይጎበኛል። እኛ ግን እንደዚያ ብዙ ድንበሮችን እንደዘለቀውና ምዕራብንና ምስራቅን እንዳስተዋወቃቸው አልተጓዝንም። እንደ ዝነኛው ማርኮ ፖሎ በእግር፣ በፈረስ፣ በሰረገላና በመርከብ አልተጓዝንም። በቆላ ሐሩር፣ በደጋ ቁር፣ በራብ፣ በጥም መከራችንን አይተን አይደለም ከተማዎቹን የምንሄድባቸው። እነሱ ናቸው የሚመጡልን። ዕድሜ ለማርኮ ፖሎና ለደፋርና አስተዋይ መሰሎቹ ተጓዦች በየፊናቸውና እንደየተሰጣቸው እስከ መጨረሻው ሄደው የምድሪቱንም የሰማዩንም አይተው ተመልሰው ነግረውናል። እዚች አዲስ አበባችን ቁጭ ብለን እነሱ ያዩትንና የሰሙትን ሲነግሩን መኮምኮም። ጥንት ጥንት አሁን ኢጣሊያ እየተባለች በምትጠራው አገር ታይበር ወንዝ አጠገብ በምትገኝ አንዲት ከተማ ንጉሱ ታናሽ እህቱ ተቀናቃኝ ልጅ እንዳትወልድበት ለመጠንቀቅ ያህል የአማልክቱ የቬስታ ድንግል አገልጋይ እንድትሆን አስገደዳት። ኧረ እንኳን አልገደላት። አይ ደጉ ዘመን! እዚያው በድንግልናዋ ጸንታ ቤተ መቅደሱን ስታገለግል ሳለች አረገዘችና መንታ ወንዶች ወለደች። ከሰው ወልዳ ቢሆን ኖሮ የቬስታን ድንግል አርክሳለችና በሞት በተቀጣች። እሷ ግን የወለደችው ማርስ ከተባለው የጦር አምላክ ሆነ ነው አለች እንግዲህ ድርቅ ብላ። ይህ እንግዲህ አስታውሱ በደጉ ዘመን ነው። ያኔ አማልክቱ ወንዶችም ሴቶችም ወደ ምድር ወርደው ዞር ዞር ሲሉ ቁመናው ደስ የሚላቸውን የተቃራኒ ጾታ የሆነ ስጋ የለበሰ ሰው ያጋጠማቸው እንደሆነና ያሰኛቸው እንደሆነ አልጋም ላይ ይሁን ሳር ላይ ተጋድመው አጋድመው እነሆ በረከት ብለው መንገዳቸውን ይቀጥሉ ነበር። ነጣቂው ንጉሥ መንትያዎቹን ሕፃናት በአንዲት ሳጥን ጀልባ አካል ተጨምረው ታይበር ወንዝ ውስጥ እንዲጣሉ አደረገ። ወንዙ ሳጥን ጀልባይቱን እያላተመ ሲወስድ ካሁን አሁን ሰጠሙ እያለ እየጓጓ ከዓይኑ እስኪጠፉ ከሸኛቸው በኋላ መዳፎቹን እያራገፈ አንድ ሐሳብ ረገፈ አለና ወደ ጉዳዩ ሄደ። ታይበር ሆዬ በዚያ ዘመን ምን ሞኝ ነው ሆ እኔ እብድ ነኝ የማርስን ልጅ የምበላ። ይሄ ነጃሳ ንጉሥ ግን ባልጠነቀቅ ኖሮ ከማርስ ወዳጄ ጋር ሊያጣላኝ ነበር። ያኔ ዘላለማዊ በመሆኑ ራሱም እንደ አምላክ ይቆጠር የነበረው ታይበር ወንዝ እነዚያኑ ሕፃናት ለዚያ ለነጃሳ መጥፊያ የሆኑ ዘንድና እግረ መንገዳቸውን ታሪካዊቱን ዘላለማዊቱን ከተማ ይቆረቁሩ ዘንድ በኋላ ሮማ ልትበቀልባቸው የተመረጡት ሰባት ኮረብታዎች አገር ሲደርሱ በለስ ግንድ ስር ትቷቸው ጉዞውን ቀጠለ።
ማንም ጠያቂ በሌለበት ጊዜና ቦታ እነዚህ ሕፃናት እንግዲህ የምታጠባቸው ሴት ታጋጥማቸዋለች ወይስ የራብ አውሬ ይጎርሳቸዋል የሚል ጥያቄ ሾከክ እያለ ያልፋል። ተኩላይቱ ደግሞ መጣች። ቆም ብላ ዙሪያውን እየተገላመጠች እያነፈነፈች መሬት መሬቱን በማይሳሳተው አፍንጫዋ እያሰሰች እናስ ጎረሰቻቸው እያለ አንዱ ጅል ጥያቄ ሊጠይቅ ይችላል። ብትጎርሳቸውማ ኖሮ መች ታሪክ ይሰሩ ነበር። ለመሆኑ አስበህ ታውቃለህ? ስንትና ስንት አራዊት ስንትና ስንት ሕፃናትን ጎርሷል እኮ፣ እግዚአብሔር ይቅር በለንና ስለነሱ ሰምተህስ አውርተህስ ታውቃለህ? ለምን አልጎረሰቻቸውም ግን? አንዳንድ ፋራ ጥያቄ በካራቴ ካገላበጡት አራዴ ጥያቄ ይወጣዋል። እንዳሁኑ መልሱ አንድም ቀደም ሲል በለስ ቀንቷት ግዳይ ጥላ በልታ ጠግባ ተርፏት ትታው እየመጣች ነበር ያየናት። ለራሷ ጉዳይ እያነፈነፈች ለአደን ሳይሆን። አንድም ሰው ሳይርበው ቢሆን የሚገል አረመኔ ነውና ቡችላዎቿን ገድለውባት ሁለት ተርታ ጡቶቿ አግተው ለማጥባት ተዘጋጅታ ግን ለማን ወይም ለምን እንደሚያጠቡት እየጨነቃቸውና እየወጠራቸው ሊፈነዱ የደረሱ እየመሰላቸው። አንድም ተኩላይቱ በቀጥታ ከአማልክቱ በተለይ ከአባታቸው ከማርስ የተላከች ታምራዊ ጡጦ ነበረች። ለማንኛውም ተኩላይቱ ተንበረከከችና መንትያዎቹን አጠባቻቸው። አያችሁልኝ፣ አማልክቱ ሲፈጥሩን ወይም ጡጦ ሲልኩልን ምን መንታ በመሆናቸው ወተት ያንሳቸዋል? ሁለት ብቻ በመሆናቸው ያንን ሁለት ተርታ ቁጥር የለሽ ጡት ጠብተው ሊያጋምሱት ነው እንኳን ሊጨርሱት። ለአሁነኛዋ ግትር ጥያቄ ደግሞ መልስ ስላልቆጠርኳቸው ነው እንጂ እነሱ ቁጥር አላቸው። እንግዲህ የውላቸው የድሮዎቹ አማልክትም ስንትና ስንት ተአምር ይሰሩ ነበር። ምን ያረጋል ድሮ ቀረ። በኋለኛው ዘመናት ሮማ ዓለምን ረግጣ በምትገዛበት ጊዜ እስራኤልን ሳይቀር ጲላጦስ ጴንጤናዊውን ያስታውሷል። መንገዶች ሁሉ ሮማ ያደርሳሉ በሚባልበት ወቅት በአደባባይና በቤተ መቅደስ ትላልቅ የእብነ በረድ ሐውልቶች ይታዩ ነበር። ተኩላይቱ ቆማ፣ ሕፃናቱም ከጎንና ከጎኗ ቆመው ራሳቸውን ወደ ኋላ ዘንበል አድርገው ሲጠቧት። ለማንኛውም ተኩላይቱ ሕፃኖቹን ወሰደችና ልክ እንደ ልጆቿ እያጠባችና በኋላም ያደነችውን ስጋ እያበላች አሳደገቻቸው። ጥቂት ወራት ወይም ጥቂት ዓመታት ያልፋሉ። የደጉ ዘመን ሰዎችና አራዊትም የአሁኑን ያህል ተጠማምደው አንዱ የሌላው ባሪያ ሆኖ ሳይሆን በጫካ ውስጥ ይሁን በወንዝ ዳር እግረ መንገድ ወይም በአጋጣሚ ሲገናኙ በቃልም ባይሆን በስሜት ደህና ናችሁ ወይ ይባባሉ ነበር። አማልክቱ ምስጋና ይድረሳቸውና። አሁንም የገዛ ራሱን በጎች እያረባና እያገደ የሚኖር ጎልማሳ እረኛ ደግሞ አማልክቱ እይ ሲሉት ተኩላይቱ መንትያዎቹን ጡት ካስጣለች በኋላ ሳይሆን አይቀርም ከግዳዩ አብረዋት ሲቋደሱ አየ። አረግ አላት። እመቤት ተኩሊት፣ እነኚህ ልጆች ከየት አመጣሻቸው? ደሞስ ምነው አልበላሻቸው? የታይበር ወንዝ ልጆች ቢሆኑብኝ አለችው። ያ የሚያጠጣኝ የጥሜ ጌታ። እረኛውም ለአማልክት ውለታ መዋል ሳይበጅ አይቀርም እያለ በልቡ ተኩሊት ሆይ አላት። ምናልባት የአንቺ ባላደራነት ሳያበቃ ይቀራል፣ የኔ ሳይጀመር ይቀራል። እውነት ግን ነው አለችው። ጡት መጥባት ይችሉበት ነበር እንጂ አጥንት መቆረጣጠሙን አይችሉትም። ተቀበላት፣ ተሰናበታት፣ ወሰዳቸው። ልጆች ስላልነበሩት ልክ እንደ ልጆቹ ተንከባክቦ አሳደጋቸው። ስም አወጣላቸው፣ ሬሙስ እና ሮሙለስ። አድገው ሲጎረምሱ የሽፍታ አለቆች ሆኑ። አበው እንደሚሉት ከፀሐይ በታች ተደብቆ የሚቀር ነገር የለምና ውሎ አድሮ ሬሙስና ሮሙለስ ማንነታቸው ታወቀ። እኛው ነንና ሬሙስና ሮሙለስ አሉና ከሽፍቶቻቸው ሌሎችም ጎበዞች ጨምረው እዚያ አጎታቸው ነጣቂው ንጉሥ ላይ ዘመቱ። መቱት፣ አሰናበቱት። ወደ ላይ ቤት ሳይሆን ወደ ታች ቤት። ጥንታውያን ግሪካውያንና ሮማውያን ሲሞቱ ሃዲዝ ወይም ሄዲዝ ወደሚባለው ከምድር በታች ወደሚገኝ ስፍራ ይወርዱና ኑሮ አይሉት ሲኦል አይሉት እንደ ጥላ መሳይ ነገር ሆነው መኖር እየናፈቃቸው ይኖራሉ። ሬሙስና ሮሙለስ ከዙፋን ተባረው የነበረው አያታቸውን መልሰው አነገሱት። ከዚያ ለቀው ታይበርን ወርደው ያደጉበት የሰባት ኮረብታ ሀገር ሲደርሱ ከተማ መሰረቱ። የሚኮሩባት ከተማ ሆነች። ሮሙለስ ከተማይቱን በካብ ከበባት። ሬሙስ ግን በወንድሙ ካብ ላይ ሳቀበት። ምን መሳቅ ብቻ፣ ካቡን ዘለለው እንጂ። ሮሙለስ ቁጣው ገነፈለ፣ ወንድሙን ገደለው። አንዳንድ ጊዜ የቀበጡ ዕለት ሞት ይገኛል። ይኸው ማንም ሌላ ሰው በካቤ ላይ ቢዘል እንደዚሁ ይጠፋታል አለ ሮሙለስ። መጥፎ ምልኪ ነጃሳ ቀን እቺ በሮሙለስ ስም የተሰየመችው ዘላለማዊት ሮማ ስንትና ስንት ምዕተ ዓመታት ስትኖር በጦርነት ነው የኖረችው። እንግዲህ ጦርነት ሲኖር የጠባቂ አምላኳ የጃኑስ ቤተ መቅደስ በሮች ይዘጋሉ፣ ሰላም ሲሆን ይከፈታሉና በስንትና ስንት ዘመን ታሪኳ ውስጥ የጃኑስ ቤተ መቅደስ በሮች ተከፍተው ያሉበት ቀን በጣት ይቆጠራል። ይኸው ጃኑስ ይመስክር። እስቲ ያ ለካፊ ሬሙስ አርፎ ቢቀመጥ ኖሮ እኮ ማን ዝለላለው? እዚያ እንደሆነ ሰይጣን የለም፣ ገና ክርስትና አልመጣማ። የሮማ ጠባቂ አምላክ ጃኑስ ከፊት ሲያዩትም ያው ፊቱ ይታያል። ማለት የጃኑስ ራስ ሲታይ ሁለት ራሶች ኋላ ለኋላ ተጣብቀው ይመስላል። ለዚህ አይደል ጠባቂ የሆነው? በየት በኩል ትመጣበታለህ? ጃኑስ እየጠበቃት ሮማ ስንትና ስንት ታሪክ ሰራች። በመጀመሪያ ሮማ አጥቂም ተዋጊም አልነበረችም፣ ተከላካይ እንጂ። በስድስተኛው ምዕት ከክርስቶስ ልደት በፊት ሮማውያን ንጉሥ ታርኩኒዮስ ሱፐርቡስን ውረድ፣ ከእንግዲህ እኛ ንጉሥ አንፈልግም፣ ደግሞ ሮማን ለቀህ ውጣ፣ እዚህ አትፈለግም፣ out፣ ጥፋ አሉት። ታርኩኒዮስ ሰውዬ ሹክክ እያለ ሄድና ለንጉሥ ላርስ ፓርሴን አቤት ይላል። ላርስ ፓርሴናም በሮማ ላይ ትልቅ የኤርትሩሪያ ጦር ያዘምታል። ሰራዊቶቹ ከሮማ ውጪ ገጠሙ። የሮማ ጦር ሲያፈገፍግ ሲያፈገፍግ ወደ ሮማ ገባ። የታይበርን ወንዝ በሱብሊሲያ ድልድይ ተሻግረው ሮማውያኑ እሱኑ ድልድይ ማፍረስ ግድ ሆነባቸው። እስኪያፈርሱት ድረስ ሶስት ጀግኖች ሮማውያን ድልድዩ ጋር ሆነው የላርስ ፓርሴናን መላ ሰራዊት ገትረው ያዙት። አጥር ሆኑ። ከዚያም ሁለቱ ጀግኖች ወደቁና ሁኒቲየስ አንድ አይና ብቻ ድልድዩ ላይ ብቻውን ቀርቶ አንድ ሙሉ ሰራዊት በሰይፍና በጋሻው ስልጣን ገትሮ ያዘ። ከኋላው ሮማውያኑ ድልድዩን አፍርሰው ሲጨርሱ ሁኒቲየስ አንድ አይና ወደ ታይበር ወንዝ ቁልቁል ተወረወረ። ወንዙን ዋኝቶ ከተሻገሩ ከሀገሩ ሰዎች ጋር ተቀላቀለ። ጀብዱ ከሰሩ አይቀር እንዲህ ነው። ሆኖም ግን ዝንተ ዓለሙን ለሮማውያን ወጣቶች እንደ አርአያ ሲተረክ የዘለቀው የሁኒቲየስ አንድ አይና ጀግንነት ለሮማውያኑ ፋታ ሰጣቸው እንጂ ዞሮ ዞሮ መሸነፍ አልቀረላቸውም። ላርስ ፓርሴና ከተማይቱን ከበባት። ሮማውያን እጃቸውን ሰጡ፣ ከተማቸውን አስረከቡ፣ የፓርሴናንም የበላይነት ተቀበሉ። ከታይበር ወንዝ በስተሰሜን ያለውን ግዛታቸውን ለቀቁ፣ የጦር መሳሪያቸውንም አስረከቡ። ወደፊትም ብረትን ለእርሻ መሳሪያነት ብቻ እንዲሰሩበት ቃል ገቡ። ለመሆኑ ለዚህ ጦርነት መነሻ ምክንያት የነበረውን ታርኩኒዮስ ሱፐርቡስን መልሶ አነገሰው ወይ? ያ ኃያሉ ላርስ ፓርሴና አይመስልም። አይ ላርስ ፓርሴና ምን ታደርገዋለህ? ምንም አታደርገውም። ቀኑ የእሱ ነዋ። ባለጊዜ ይባላል በአበው አባባል። አንድ በልልኝ። ሮማ እያረስኩና በትንሹም እየነገድኩ ልኑር ብትል አላስኖር አሏት። ላርስ ፓርሴና ከዚህች ሕይወት ከተሰናበተና ታችኛው ዓለም ወርዶ ጥላ ሆኖ መኖር ከጀመረ በኋላ ሮማ እርም ነው ንጉሥ በአፍንጫዬ ይውጣ ብላ ሴኔት በሚባለው የአገሩ ታላላቅ ቤተሰቦች ሽማግሌዎች አባላት በሆኑበት ምክር ቤት ትተዳደር ቀጠለች። 458 ከክርስቶስ ልደት በፊት እንደ አውሮፓውያን አቆጣጠር ሮማ ላርስ ፓርሴናን ረስታ አገር ጤና ብላ ኑሮዋን ስትቀጥል በየት በኩል ኤኩዌ ይሁን እንዲህ የመሰለ አስጠሊታ ስም ያለው ሕዝበ ሰራዊት ሮማን ለመውረር እየፎከረ መጣ። ሰላማዊ የሀገር ጉዳይ በሀገር ሽማግሌዎች እየተመከረ ቢሆን ይመረጣል እንጂ ወራሪ ጠላት ታጥቆ ሲመጣ ግን አንድ ባለሙሉ ስልጣን አዛዥ ያስፈልጋል። Dictator ይሉታል ያን ጊዜ። እንግዲህ ከሮማ ወጣ ብሎ ጀግናው ሲንሲናተስ መለስተኛ እርሻው ላይ እየሰራ ይኖራል። ሴኔቱ ሲንሲናቱስ ዘንድ በአስቸኳይ ላኩበት። ሮማ ተወረረች፣ ና ድረስላት። ሲንሲናተስ በሬዎቹን ፈታ፣ የጦር ልብሱን ለበሰና ወደ ሴኔት ምክር ቤት ገሰገሰ። ባለሙሉ ስልጣን አዛዥ አድርገው ሾሙት። በሮማ ላይ ሰለጠነባት፣ አዘዛት፣ አዋጋት። በ2 ሳምንት ውስጥ የጠላትን ወራሪ አባረረ። Vai via disgraziato ብሎ አንድ ካልቾ ሰጣቸው። ማለትም ቂጥን በእግር መሸኘት። ሮማ ፈነጠዘች። ለልጇ ለሲንሲናተስ ውለታውን ልትመልስ ፈለገች። ሴኔት ጠሩትና አንተ ባትኖራት ኖሮ እህትህ ሮማ ጠፋች ማለት አልነበረም? አሁንም እነሆ ሴኔት ምክር ቤት ስልጣኑን ይልቀቅና እንደ የዕድሜ ልክ ባለሙሉ ስልጣን አዛዡን አሉት። ሲንሲናተስም ተናገራቸው፣ እንዲህ አላቸው፦ አባቶቼ ስለ ስልጣናችሁ በጣም አመሰግናለሁ። ልቤ ግን ከስልጣን ይልቅ እርሻ ይወዳል። ተሰናበታቸውም፣ ወደ እርሻውም ተመለሰ። ስልጣን መንፈሳዊ መርዝ ነው፣ ያሰክራል ወይም ሱስ ያስይዛል ቢባልም አንዳንድ ሰዎች ግን ሱካሩም ሱሱም አያድርባቸውም። ማን ያውቃል? ይህኔ ጨቅጫቃው የሲንሲናተስ አባት ቁርጥማቱም ምናምኑም እያነጫነጫቸው የቆዩና አንበሳው ሲንሲናተስ ሮማን ከጠላት አስጥሎ ሲመለስ አባቱ የተቀበሉት እንዲህ ነው እንጂ ጀግና ሀገሩን የሚያስጠራ ብለው በመሳም ሳይሆን መቼ ሆን አማልክቱ ይቅር የሚሉኝና ከሞኝነት የሚያስጥሉኝ፣ እድሜ ልክ ሙሉ ስልጣን ሰጥተው እምቢ አልካሉ። እውነት ነው? እውነት ነው አባዬ። ኧረ አባዬ ይጥፋ ይሄ የሴት ልጅ። አባዬ በሙሉ ሮማ ምድር አንተ ብቻ ነህ የወለድከኝ፣ አንተ ብቻ ነህ የማታውቀኝ፣ አንተ ብቻ ነህ የምትንቀኝ። እኔ ግን ቂም አልይዝብህም። እኔ ባልኖር ኖሮ ዞረህ ራስህን እንደምትንቅና እንደምትጨቀጭቅ ይሰማኛል። ደሞ ልንገርህ፣ ምድሪቱና አማልክቱ ሰሩኝ እንጂ አንተ አልሰራኸኝም። ስለዚህ አባዬ እኔን ለቀቅ፣ እርጅናህን ጠበቅ። አቤት እንዲህ ቢለው እንዴት በተገባ። ሲንሲናተስ ግን ያለው እሺ አባዬ እንዳልክ አባዬ ነው። ጀግና ለአባቱ መልስ አይሰጥም። እንበል እንግዲህ አፈ ታሪካችን እንዲያምርልን። ወይዘሪት ሮማ ታይበር ወንዝ ዳር ቁጭ አለችና ያለፉትን ተከላካይ ሆና የተዋጋቻቸውን ጦርነት ብታስብ ብታሰላስል ጊዜ ለካ ተከላካይም ሆነች አጥቂ ጦርነት ግን አልቀረላትም። ታዲያ ለዚህ በገዛ ምድሯ ሆና አገሯንም እየጎዳች ተከላካይ ጦርነት ከመዋጋት ሌላ ሀገር ዘምታ አጥቂ ጦርነት መዋጋት አይመረጥም? እኔው ነኝና ሮማ አለች ሮማ በቆራጥ ድምፅ። ወደፊት። ሴኔት ምክር ቤት ግብር ይሰበስብና ወታደር ይመለምልና አንዱን ጄኔራል ይህን ሰራዊት እንትና የተባለች ሀገር ላይ አዝምት ብለው ስልጣን ይሰጡታል። ይችን ሀገር የሮማ ሰራዊት ይወራታል፣ ያስገብራታል። ከሮማ ክፍለ ሀገሮች አንዷ ትሆናለች። ህዝቧም ሮማዊ ዜጋ ይሆናል። ቀጥሎ ዙሪያውን ታስተውልና አሁን ደግሞ ማን ልውረር? አዎ እንቶኒን ሀገር ልውረር። ያ ሀገር ይወረራል፣ ይሸነፋል፣ ይገብራል፣ የሮማ ክፍለ ሀገር ይሆናል። ሰዎቹም የሮማ ዜጎች ይሆናሉ። እንዲህ ስትል ስትል ሮማ ዛሬ ኢጣሊያ የሚባለውን ሀገር አብዛኛውን ጠቅልላ በስተምስራቅ ዳርቻው ብቻ ግሪካውያን ከተማዎችና መንግስታት ቀሯት። እነዚህ ግሪኮች የሚያስተባብራቸውና የጦር አዛዣቸው ንጉሥ ፒሩስ ነበር። የሮማው ሰራዊት የፒሩስን ሰራዊት ገጠመው። ፒሩስ አሸነፈ፣ ግን በጣም ብዙ ወታደር አለቀበት። እንደገና ፒሩስና ሮማ ይጋጠማሉ። እንደገና ፒሩስ ድል ያደርጋል፣ ግን ብዙ ብዙ ሰው ያልቅበታል። እንዲህ እያለ ሲቀጥል ሲቀጥል አንድ ቀን ከረጅም አስከፊ ውጊያ በኋላ አንዱ አዋጊ መኮንን መጣ። ሰላምታ ሰጠውና የምስራች ንጉሥ ፒሩስ፣ ድሉ ያንተ ነው። ከኛ ወገን ስንት ወደቀ? ይነገረዋል። በጣም ብዙ ነው ያለቀበት። አሄ አለ ፒሩስ ራሱን እየነቀነቀ። ከእንግዲህ አንድ ድል ከጨመርኩ አለቀልኝ፣ አለቅኩ። በዚህ ሁሉ መሃል አንድ የፒሩስ የቅርብ ተባባሪ በምስጢር ወደ ሮማ ሴኔት መጣና እንዲህ አላቸው። ሮማውያን አበው፣ እኔ ከንጉሥ ፒሩስ ጋር በአንድ ገበታ የምበላ ሰው ነኝ። የሚጠቅማችሁን ሐሳብ ይዤ መጥቻለሁ። ተናገር ተባለ። ፒሩስ ወይን ጠጅ ውስጥ መርዝ ጨምሬ ብገድልላችሁ ስንት ከፍሉኛላችሁ? አይ እኛ ከሃዲ አንወድም። በፍጥነት ፈረስ ላይ ወጥተህ በፍጥነት የሮማን ግዛት እንድትለቅ Vai via, traditore figlio di cane፣ ማለትም ጥፋ ከሃዲ የውሻ ልጅ። ከሃዲው ጭራውን ሸጉጦ ወደ መጣበት ተመለሰ። ሴኔትም ደብዳቤ ጽፈው ላኩ እንዲህ ሲሉ፣ ይድረስ ለንጉሥ ፒሩስ፣ ከቅርብ ሰዎች አንዱ መድኃኒት ሊያቀምስ ያስባልና ተጠንቀቅ። ከርሞ ባጅቶ እነ ፒሩስም ድል ሆኑ። ሮማ ዛሬ የኢጣሊያ ምድር የሚባለውን በሙሉ ጠቀለለች። ከዚያም ባህር እየተሻገረች ወረራዋን አስፋፋች። በሜዲትራኒያን ባህር ዙሪያ ያለውን ዓለም በሙሉ ተቆጣጠረች። በሰሜንም ስፓኝን ያዘች፣ ጀርመንን፣ ፈረንሳይን፣ ያን ጊዜ ስማቸው ሌላ ነው፣ ምዕራብ አውሮፓን በሙሉ ተቆጣጠረች። ፓክስ ሮማዊ ማለትም የሮማ ሰላም ተዘረጋ። ወይዘሪትና ወይዘሮ ሮማ። ከላይ ስለ ወይዘሪት ሮማ አወራን። አሁን ስለ ወይዘሮ ሮማ እንቀጥላለን። ወይዘሪትና ወይዘሮ ሮማ አንድም ሁለትም ናቸው። በስማቸው በታሪካቸው አንድ። በወይዘሪት ሮማ ዘመን ታሪኩን የሰሩት አንዳንዶች፣ በወይዘሮ ሮማ ዘመን ታሪኩን የሰሩት ሌሎች ሌሎች። ስማቸውም ዘመናቸውም ለየቅል። ታሪኳ ግን አንድ ታሪክ ናት። የዘላለማዊቱ ከተማ ታሪክ። ለወጣት ደራሲያን እኛ እዚህ ሮማ ዘላለማዊቱ ከተማ፣ ኢየሩሳሌም ሰማያዊቱ ከተማ፣ ሁለቱም በየበኩላቸው የኛ ድንቅ ናቸው። አሁን ወይዘሮ ሮማን እናድንቅ። በሚቀጥለው እማማ ሮማን እናዝንላቸዋለን። እርጅና ሲያበሰብሳቸው ምነው አያሳዝኑ? እድሜ አተላ የሚለውን የአበው ዘፈን እንዝፈንላቸው። እንዲሁም ሰው እንዳስቀመጡት አይገኝም የሚለውን ዘለሰኛ እንዘምርላቸው። ታዳጊዋ ወይዘሪት ሮማ አሪፍ የነበረችበት ሰዓት የጭንቅ ጭንቅ እያስጨነቃት የነበረውን የግሪኩን ንጉሥ ፔሩስን በመርዝ ማስገደል ስትችል ከፔሩስ ጋር አብሬ ስለምበላ በመርዝ ብገድላችሁ ስንት ትከፍሉኛላችሁ ያላትን ከሃዲ በካልቾ አባረረችና ለፔሩስ ተጠንቀቅ፣ አብሮ የሚበላ ሰው በመርዝ ሊገላ ያስባል ስትል ላከችበት። ማለፍ አይቀርላቸውም መቼስ ዘመናት አለፉ። ወይዘሮ ሮማ በሰሉ። በሀብትና ምቾት ብዛት በሞራል የመጣ እየለሰለሱ መጡ። ምን አይነት ዘመን! ሴኔት አንዱ ቄሳር ሲሞት የሚቀጥለውን ቄሳርነት በገንዘብ መሸጥ ጀመረ። አንድ ጊዜማ ግልጽ ጨረታ ሆነ። የስፓኝ አገረ ገዢ የነበረው የጦር አዛዥ በመልእክተኛ ቄሳር ብታረጉኝ ይህን ያህል እከፍላለሁ አለና ሌሎች እንከፍላለን ካሉት የበለጠ በመሆኑ ቄሳር ሆነ ለአጭር ጊዜ። በዚያ ዘመን ቄሳሮቹ ዘመነ መንግስታቸው አጫጭር ነበር። ለምን ቢሉ ጠባቂያቸው የሆነው የክብር ዘብ ክፍለ ጦር ስለሚገድላቸው። የሁኔታው አመጣጥ እንዲህ ነው። የቄሳር የክብር ዘብ የአገሩ ሰዎች ላቲኖች ከሆኑ አዛዣቸው ቄሳርን ገድሎ ሴኔቱን አስገድዶ ወይም አግባብቶ ቄሳር ሊሆን ይችላል የሚል ፍርሃት አለ። ጊዜው አያስተማምንማ። ድሮ ቀረ ሮማዊ ለሮማዊ የወንድማማችነት ያህል መተማመን። ስለዚህ ቄሳር የክብር ዘቡን ከግዙፎቹና ከጸጉረ ነጫጮቹ ጀርመኖች ብቻ ይመለምል ጀመር። አዛዣቸውም ጀርመን ነበር። ይነግሳል ተብሎ አይታለምም። አይንገስ እንጂ ግን ያነግሳል። አሁን ከሚገዛው ቄሳር በዘር ሐረግ ቢመዘዝ የማያንስ ብዙ ሀብትና የስልጣን ጥማት ያለበት ይህ ሰው የክብር ዘቡን አዛዥ በምስጢር እንዲህ ይለዋል። ብታነግሱኝ ለእያንዳንዱ ተራ የክብር ዘብ አባል ይህን ያህል ገንዘብ፣ ለመቶ አለቃዎች ይህን ያህል፣ ለሻለቃዎች ይህን ያህል፣ ላንተ ለወዳጄ ደግሞ ይህን ያህል በጥሬ ወርቅ ገንዘብ እከፍላለሁ። ቄሳር በነገሰ በጥቂት ዓመቱ ይገደላል። ይህኛው ቄሳር ይሆናል። ከጥቂት ዓመታት በኋላ እሱ የተጫወታት የጉቦ ጨዋታ ሌላ የእሱ ቢጤ ከክብር ዘብ አዛዥ ጋር ይጫወታል። ቄሳር በነገሰ በጥቂት ዓመቱ ይገደላል፣ ወዘተ። ይህ የሮማ መበላሸት አንድ ገጽታ ነበር። ሌላ ገጽታ ሮማ ትንሽ በትንሽ እየቆረሰች ኢጣሊያ ምድርን ከጠቀለለች በኋላ ባህር ማዶ ተሻገረች። እንደ ልማዷ ሌሎችን አገሮች አንድ በአንድ ጠቀለለቻቸው፣ ግብፅን ጭምር። አስተማማኝ ዓመታዊ የስንዴ ሲሳይ። አብዛኛው ተራ የሮማ ከተማ ተወላጅ ስራ ፈት ሆነ። ስንዴ በነፃ ይታደላል። እድሜ ለግብፅ። ከዚህም ጋር ኮሎሴም የተባለ 50,000 ተመልካች የሚይዘው እንደ ስታዲየም የሚያገለግለው ባለ አራት ፎቅ ሕንጻ በነፃ ገብቶ ስንትና ስንት የደም መፋሰስ ትርኢት እያዩ መዋል አለ። አዲሱ ቄሳር ለንጉሱ የደስደስ የሮማ ከተማን ሕዝብ ትርኢት ይጋብዛል። ምናልባት ለ9 ቀናት አከታትሎ ልዩ ልዩ ሹማምንት በልዩ ልዩ ምክንያት እንደዚሁ ይጋብዛል። ከማያልቁት ጦርነቶች ከአንዱ በድል አድራጊነት የተመለሰ የጦር አበጋዝ የደስደስ ይጋብዛል። ከማያልቁት ጦርነቶች የሚመጡ ምርኮኞች ገበያ ተወስደው በባርነት ይሸጣሉ። የሮማ ከተማ ሥራ በአብዛኛው በባሪያ ጉልበት ይሰራል። የነዋሪው 2/3 ባሮች ናቸው። ሲሶ ብቻ ናቸው ነፃ ዜጎች። እነዚህ ሲሶ ነፃ ዜጎች ናቸው ያንን የተለያየ የደም ማፋሰስ ስፖርቱንና የሰረገላ እሽቅድድሙን በነፃ ሲመለከቱ የሚውሉት። ከጦር ምርኮኞች መሃል መልካም ቁመና ያላቸው ወንዶች የግላዲያተር ስልጠና ይሰጣቸውና ከቢዚሮም እየገቡ እርስ በርስ ይጋደላሉ። ግላዲያተር ማለት ሌላውን ግላዲያተር የሞት ግጥሚያ የሚገጥም ጎበዝ ነው። አንድ ለአንድ ሊጋጠሙ ይችላሉ። ሰራዊት ለሰራዊት ሆኖም ሊዋጉ ይችላሉ። ወይም አንድ ግላዲያተር 3 ቀን ጾሙን ካደረ በኋላ አንበሳ፣ ነብር፣ ተኩላ፣ ድብ ወይም ሌላ አውሬ ጋር ይጋጠማል እስከ ሞት። የሮማ ሕዝብ ይሄ ደም ሲፈስ እያየ መዋል ሱስ ሆነበት። ሮማ ባህር ማዶ ስትሻገር ከካርታጅ ጋር ተጋጨች። ካርታጅ ከጢሮስ የሄዱ የፊንቄ ሰዎች በሰሜን አፍሪካ የቆረቆሯት በጣም ምቹ ወደብ ያላት ከተማ ናት። ካርት ሀዳሻት አሏት፣ አዲስ ከተማ። እሷም የራሷ ሰፊ ግዛት አላት። ካርታጅ አንድ ለየት ያለ ባህል ነበራት። የባህር ልጅን ለአማልክት መስዋዕት ያቀርባሉ። ትልቅ እቶን ውስጥ ይጨምሩታል። የሚቃጠል መስዋዕት ይለዋል ይሄ ነው። ወይም ራሳቸው ዘለው ገብተው ይቃጠላሉ። መስዋዕት ለአምላክ። ወደ ኋላ ጊዜ በባህር ልጆቻቸው ፈንታ የባሪያ ልጆችን ይሰው ነበር። ካርታጅ በጦርነቶች እየተሸነፈች ስትሄድ አማልክቱ ተቀይመው ነው ተባለ። የባህር ልጅ ለምደን እንዴት በባሪያ ልጅ ተሸነግኑናላችሁ ብለው ተቀየሙ። ካርታጅና ሮማ 3 ጊዜ ተዋጉ። ሶስቱንም ጊዜ ሮማ ድል አደረገች። በመጀመሪያው ጦርነት የካርታጅ ጦር አዛዥ ሐሚልካር ባርካ የተባለው አደገኛ ተዋጊ ነበር። ከዚያ ጦርነት በኋላ ጀነራል ሐሚልካር ልጁ ሃኒባልን በ10 ዓመቱ ቤተ መቅደስ አስገብቶ አስማለው። ዕድሜ ልኬን ሮማውያንን እጠላለሁ፣ ባለኝ አቅም አጠፋቸዋለሁ። ሁለተኛው የካርታጅና የሮማ ጦርነት በ218 ዓመተ ዓለም ከክርስቶስ ልደት በፊት ተጀምሮ ለ17 ዓመታት ተካሄደ። የካርታጅ አዝማች ጀነራል ሃኒባል ባርካ ነበር። ሃኒባል ዝሆኖቹንና ሰራዊቱን አልፕስ በሚሉት ዘላለም በበረዶ በተሸፈኑት ተራሮች አሻግሮ ሰሜን ኢጣሊያ ገባ። ከዚያ ለ17 ዓመታት ሮማን ፍዳዋን አሳያት። ሃኒባል ጀግናው በጦር ስልት አልተቻለም። የረጅም ጊዜ ስትራቴጂ ቢባል ወይም የአጭር ጊዜ ታክቲክ ሃኒባል ሆነ ጌታዋ። የሮማ ሴኔት በጀኔራል ገሌ የሚመራ ሰራዊት ይልካል። ሃኒባል ድባቅ ይመታዋል። አብዛኛው የሮማ ሰው ያልቃል። ሌላ ጀነራልና ሌላ ሰራዊት ይልካል። ሃኒባል አፈር ያበላዋል። በመጨረሻ ግን ሴኔት ጀነራል ኩዊንተስ ፋቢዮ ላክሲመስን ሾመ። ኩዊንተስ ሞኝ አይደለም፣ አቅሙን ያውቃል። ሃኒባልን በቀጥታ ውጊያ አልገጠመውም። ብቻ ከሩቅ ይከታተለዋል። እንደ በፊቱ አገሩን እንደ ልብ እየወረረ እንዳይመገብ ይከለክለዋል። ከዚህም ጋር ካርታጅ ውስጥ በሃኒባል ላይ ምቀኞች ተነሱበትና ተጨማሪ ወታደርም ገንዘብም እንዳይላኩለት አደረጉ። ቀስ በቀስ የሃኒባል ጦር እየመነመነ መጣ። ጣሊያን ለቆ ወደ ካርታጅ መመለስ ግድ ሆነበት። ሃኒባል ሮማን ከማንቀጥቀጡ የተነሳ ለሚቀጥሉት ትውልዶች የሮማ እናቶች ልጆቻቸው አልታዘዝ ሲሏቸው ሃኒባልን የምጠራልህ ዋ ብሎ ያስፈራሯቸው ነበር። ሃኒባልን የሚያህል ልዩ ፍጡር የሚያደናቅፉትና የሚሸጡት እንዴት ያጣል? ከካርታጅ ወጥቶ እዚህም እዚያም ተንከራተተ። ሃኒባል አንዳይናው። በመጨረሻም በ183 ዓመተ ዓለም ሮማውያን ከሚማርኩኝ ሞት ይሻለኛል ብሎ ራሱን ገደለ። ከሁለተኛው የካርታጅና የሮማ ጦርነት በኋላ ጥቂት ዓመት ቆይቶ ሺፒ የተባለ የሴኔት አባል ካርታጅን ጎበኘ። እቺ ካርታጅ በጣም እያንሰራራች አገኛት። ፈራት፣ ጠመዳት። ሴኔት ተሰብስቦ የአገር ጉዳይ ሲመክር የውይይቱ ርዕስ ምንም ይሁን ምን ሺፒ ስለ ጉዳዩ ሐሳቡን ይሰጥና ከዚህ በተረፈ ካርታጅን ማውደም አለብን ብሎ ሐሳቡን ይደመድማል ሁልጊዜ። ሶስተኛው የካርታጅና የሮማ ጦርነት በ149 ዓመተ ዓለም ተከፈተ። የሮማ የጦር መሪ ያ ሺፒ ራሱ ሆነ። በ3 ዓመት ውስጥ ካርታጅን ድል አደረጋት። የካርታጅን ከተማ ከበባት። የካርታጅ ነዋሪዎች ሮማውያኑ ራሳቸው እስኪደንቃቸው በጀግንነት ተዋጉ። አብዛኛዎቹ አለቁ፣ የቀሩት ለባርነት ተዳረጉ። ሺፒ ካርታጅን አፈረሳት። በድንጋይ ላይ ድንጋይ አልቀረም። ከዚያ ቦታው ታረሰ፣ ጨው ተዘራበት። ካርታጅ አለቀላት። ለሺፔም ሴኔት የከበረ ስም ሰጡት። ሺፔ አፍሪካትስ ተባለ። ካርታጅ አፍሪካ ነች። ጁሊየስ ቄሳር። ከእግዜር በታች ገዣችን፣ ገዳይ አኗሪያችን ንጉሥ፣ ፕሬዝዳንት ወዘተ ነው። መልኩንና ስሙን እየቀያየረ። ከነዚህ ስጋ ለበስ የጥቂት ዓመት ዕድሜ አማልክት ለእኔ ከሁሎቹም ልቆ የሚታየኝ ጋይስ ጁሊየስ ቄሳር፣ እንደ አጋጣሚ ደግሞ ወይም እንደ አማልክቱ ዕቅድ የጁሊየስ ቄሳር የትውልድ ሐረግ ሲመዘዝ የፍቅር ሴት አምላክ ከሆነችው ከቬነስ ይወለዳል። በነ ቬነስ ዘመን ሰዎችና አማልክት አልፎ አልፎ ይዋለዱ ነበር። እኛ በዚህ ጉዳይ አንጠየቅበትም። የጁሊየስ ቄሳር ታምራዊ ታሪክ ከመርዘሙ የተነሳ እንደ ፌንጣ ወይም እንደ ቁንጫ ወይም እንደ ካንጋሮ እየነጠርን ብዙውን እያለፍነው ጥቂት ቁንጮ ድርጊቶችን ብቻ ነው። 1. ጎረምሳው ጁሊየስ ቄሳር ኮርኔሊያን አግብቶ ነበር።
ለአሁኑ ጨዋታችን ማወቅ በማያስፈልገን ምክንያት ሱላ የተባለው ቆራጥ የሮማ ፈላጭ ቄሳር አዘዘው። ኮርኔሊያን ፍታት አለው። ማንም ሮማዊ ቢሆን እሺ ጌታዬ፣ ሺህ ዓመት ንገስ ጌታዬ ነበር የሚለው። ግን ጁልየስ ቄሳር በመሆኑ እምቢኝ፣ አሻፈረኝ፣ አንተ አልዳርክልኝ አለው። ከየት መጣውና ታፋታኛለህ? ሸሸ። ጁልየስ ቄሳር አመለጠ። በነገራችን ላይ ይሄ ሱላ ቀላል ሰው አልነበረም። 5 ዓመት ሮማዊውን ዓለም ከገዛ በኋላ ለመቀጠል ማንም ሳይከለክለው በገዛ ፈቃዱ ስልጣኑን ለቀቀና ወደ እርሻው ሄደ። ቀደም ሲል ሲንሲናተስ ከ2 ሳምንት ሙሉ ስልጣኑ በኋላ እድሜ ልክ ሙሉ ስልጣን እንመርቅልህ ቢሉት እምቢ ብሎ ወደ እርሻው ተመልሶ ነበር። ሱላ ደግሞ ከ5 ዓመት በኋላ። 2. ሱላ ከስልጣን ሲወርድለት ጁልየስ ቄሳር ከሸሸበት ተመለሰ። በዚች ሰዓት ሮማ በባህር ላይ ለማጅ ተዋጊ ነች። ሴኔት ጁልየስ ቄሳርን የጎለበተ የባህር ኃይል ወዳለውና በባህር ማዶ ወደሚኖረው ወደ ቢቲኒያ ንጉሥ ኒኮሜዲስ ላከው የጦር መርከቦቹን ያመጣ ዘንድ። ሄደና አመጣ። በዚያ ወጣት ዕድሜው እጅግ አስደናቂ የዲፕሎማሲ ችሎታ ማለትም በአገር ደረጃ ንጉሥ ኒኮሜዲስን አግባባው፣ እሺ አሰኘው። ማለትም ከሱላ ኃያሉ ጋር ተጋተረ። ሰዓቱ የመጋተር ሲሆን፣ ከንጉሥ ኒኮሜዲስ ጋር ሲሆን ደግሞ ተለሳለሰ። ሰዓቱ የመለሳለስ ስለሆነ። 3. ጁልየስ ቄሳር ከፍተኛ ትምህርቱ ለመከታተል ወደ ሮድስ ደሴት በመርከብ ይጓዛል። ባህር ዘራፊ መርከብ ታገኛቸውና ይማረካሉ፣ መርከቡ በሙሉ። እነዚህ ወንበዴዎች ሲማርኩ ወይ ይገድሉሃል ወይ ወደ ወገኖች ልከህ ይህንን ያህል ገንዘብ ላኩና አስፈቱኝ ትላቸዋለህ። ሲልኩልህ ወንበዴዎቹ ገንዘቡን ተቀብለው ነፃ ይለቁሃል። ጁልየስ ቄሳር የኔ ዋጋ ስንት ነው? ወንበዴዎቹ 1000 ሴስተርሲስ በወርቅ። ጁልየስ ቄሳር እናንተ ወራዳ ውርጋጦች፣ እኔ ጋይስ ጁልየስ ቄሳር ነኝ በ1000 ብቻ የምገመት? 5000 ሲያንሰኝ ነው ልንገራችሁ። በትንሽ ስለገመታችሁኝ በትልቅ እቀጣችኋለሁ፣ እያንዳንድሽም በስቅላት። ገንዘባቸውን ተቀብለው በጉራው ስቀውበት አሰናበቱት። 4. የሮማ ጀነራሎችና የዓለም ጀነራሎች ጭምር ቁንጮ ጉልላታቸው ማን ነው? ጁልየስ ቄሳር። ለምን ቢሉ ሙሉ ጀነራል ብቻ ሳይሆን ሙሉ ወታደርም ጭምር በመሆኑ። ወታደሮቹ እንደማንም ጀነራል መፍራትና መታዘዝ ሳይሆን በችሎታ ያደንቁትና በማንነቱ ሲበዛ ይወዱት ነበር። የፉገራ ሳይሆን የእውነት ይሞቱለት ነበር። ተራ ጀነራል ቢሆን ኖሮ ለሱ ክብር ማዕረግና ፕሮቶኮል ምን ይገባው ነበር? አገሩ ሜዳ ሲሆን በሰረገላ መሄድ፣ አገሩ ውጣ ውረድ ሲሆን መኝታም መቀመጫም ውስጡ ያለው 4 ወይም 8 ጉልበታም ወታደሮች ተሸክመውት የሚሄዱ ሰው በሸክም ሰረገላ ውስጥ እየተንፈላሰሰ መጓዝ ይገባው ነበር። ጁልየስ ቄሳር ግን ሜዳማ አገር ይሁን ኮረብታማ፣ በበረዶም ይሁን በሐሩር እንደ ማንኛውም ተራ ወታደር በእግሩ ነው የሚሄደው። መቼም ቢሆን የትም ቢሆን። ተራ ጀነራል ተራን በለው እንጂ የመጓጓዣ ብቻ ሳይሆን የመመገቢያ ልዩ መብቶች አሉት። ዝመት ተብሎ ከሮማ ሲነሳ ከሚስቱ በስተቀር አብዛኛዎቹን የወጥ ቤቱን ባሮችና አሽከር ገረዶች ጠቅልሎ ይዟቸው ይዘምታል። በልዩ ወጥ ቤት ድንኳን ውስጥ የተለየ ምግቡን ይሰሩለታል፣ ያቀማጥሉታል። ጁልየስ ቄሳር ግን ልዩ ወጥ ቤት የለውም። ከተራ ወታደር ጋር ነው የሚበላው የሚጠጣው። ያውም ልክ እንደ ተራ ወታደር እየተራገመ እየተሳደበና እየተቃለደ። ስለዚህ ወታደሮቹ በሙሉ ልብ በሙሉ ወኔ ስለሚዋጉለት የጠላት ጦር ብዛት ከነሱ ከእጥፍ በላይ ቢሆንም እንኳ ድል የነሱ ነው። የምር የመዋጋት የመጋደል ሰዓት ስትደርስ ተራው አዋጊ ጀነራል ወታደሮቹን ወደ ደራው የሞት ገበያ ሊልካቸው ሲል ጋሻ ጦር፣ ሰይፍና ጎራዴ፣ ገንባሌ፣ የራስ ቁር፣ የደረት ጥሩር ይዘውና ለብሰው እየተቁነጠነጡ ሳለ ንግግር ያደርግላቸዋል። ወታደሮች፣ ዛሬ ለሮማ ለመዋደቅ ዕድል የሰጣችሁን አማልክት ልታመሰግኑ ይገባል። ለውድ እናታችሁ ወልዳ ላሳደገቻችሁ ከመሞትና ከመገደል የበለጠ ምን ጽድቅ፣ ምን ብፅዓት ሊኖር ይችላል? ወዘተ። ጁልየስ ቄሳር ግን በዚያች ሰዓት ወታደሮቹን እንዲህ ይላቸዋል። ምናልባትም ጥሬ ካሮት እየገመጠ ሊሆን ይችላል። ወጤ እንግዲህ በርትተህ ተዋጋ። ብርቱ ጠላት ነው ፊት ያለው። በብዛት ሁለት ሶስቴ ሊበልጠን ይችላል። ግን እነሱና መሪያቸው ማን ናቸው? እኔና እናንተስ ማንን? ከካሮቱ ገመጥ። እንግዲህ ምን ትጠብቃለህ? አትነፋውም? ወደ ታችኛው ዓለም አሰናብቷቸው። ይህኔ አንድ ወታደር ወይም ሹም ይነሽጠውና ከጁልየስ ቄሳር ጋር ወደፊት ይላል። እንዲህ ብለው ተነስተው እነ ጁልየስ ቄሳር ተሸንፈው አያውቁም፣ ምናልባት ከአንድ ሁለቴ በስተቀር። ከ58 እስከ 51 ከክርስቶስ ልደት በፊት ባለው 7 ዓመት ውስጥ ጁልየስ ቄሳርና ውድ ሰራዊቱ አሁን ፈረንሳይና ጀርመን የሚባሉትን ሰፊ ሀገር አቀኑ። 49 ዓመተ ዓለም ታሪካዊ ዓመት። ጁልየስ ቄሳር ድል በድል ሲቀዳጅ እዚያ ሮማ ውስጥ ባለ ሰራዊቱና ተደናቂው ታላቁ ፖምፔና የሀብታሞች ሀብታም የሆነው ክራሱስ የሮማን ግዛት ለሁለት ሊከፍሉት ፈልገው ጁልየስ ቄሳርንም ሊያዳክሙት አቅደው ላለፉት 2 ዓመታት ገንዘብም ስንቅም ምንም እንዳይላክለት አድርገው ቆይተዋል። በዚህ ሁኔታ ጁልየስ ቄሳርና ሰራዊቱ ወደ ኢጣሊያ ተመለሱ። ኢጣሊያ ምድር ገብተው ምንም ያህል ሳይጓዙ ሩቢኮን ወንዝ ዳር ደረሱ። በሕጉ መሰረት ማንም ጀነራል ሰራዊቱን ከሩቢኮን ወዲያ ትቷቸው ከጥቂት የክብር ዘብ ጋር ብቻ ነው ወደ ሮም መዝለቅ የሚችለው። ስለዚህ ጁልየስ ቄሳር ሊሰናበታቸው ወታደሮቹ ተሰብስበዋል። እምቢ፣ እዚህ አንቀርም፣ አብረን ወደ ሮማ እንገባለን ይሉታል። ከእናንተ ጋር ያችን ወንዝ ከተሻገርኩ ሴኔትና ሮማ ላይ ጦርነት አወጅኩ ማለት ነው ይላቸዋል። ይሁና እንዋጋ ይሉታል። ይህኔ ትልቁን የገንዘብ ሳጥን ከድንኳኑ ያስመጣና ከፍቶ ያሳያቸዋል። ባዶ ነው እንደምታዩት፣ ምን እከፍላችኋለሁ ይላቸዋል። አንድ አዛውንት ወታደር ይኸውና ያለኝ ሁሉ ይልና ከከረጢቱ ገንዘቡን አውጥቶ ሳጥን ውስጥ ይጨምረዋል። እኔም እኔም እያሉ ወታደሮቹ ሁሉም እንዲሁ ገንዘባቸውን ሳጥን ውስጥ ይጨምራሉ። ሳጥኑ አሁን ሙሉ ነው ይሉታል። እንዲህ ካላችሁማ መቼስ ምን አደርጋለሁ ይልና ጁልየስ ቄሳር ከነሰራዊቱ ወደ ሮማ መረሸ። እስካሁን ድረስ ፈረንጆች መመለሻ የሌለው ቆራጥ ውሳኔ መውሰድ ለማለት ሩቢኮንን መሻገር ይሉታል። የቄሳር ተቃዋሚዎች። ከላይ የጀነራሎች ቁንጮ ጉልላት የሆነው ጋይስ ጁልየስ ቄሳርን በጨረፍታ አይተናል። የሚቃወሙትን የሚፋለሙትን በሚጢጢ ጨረፍታ እናያቸው። ፖምፔ በትውልዱ ከማንም የላቀ፣ በግሪክና በምስራቅ በኩል ብዙ ተዋግቶ አያሌ ድሎችን የተቀዳጀ ታላቁ ፖምፔ ሊባል የበቃ፣ ሕዝብ በጣም የሚወደውና የሚያደንቀው። እሱ የሮማን ግዛት ምዕራባዊውን ግማሽ ይዟል፣ ሮማን ራሷን ጨምሮ። ክራሱስ ምስራቃዊውን ግማሽ ይዟል። አስቀድመው ግን ከጁልየስ ቄሳር ጋር ለሶስት ሊጋሩት ነበር ውላቸው። ሁለቱ ጁልየስ ቄሳርን አገለሉት። ከሲሶ ግማሽ ይመረጣል። ክራሱስ የሀብታሞች ሀብታምና የቆንቋኖች ቆንቋና ነበር። አብሮ አደጉና የልብ ጓደኛ የሆነው አንድ ድሃ ፈላስፋ ክራሱስ ቤት በጥገኝነት ይኖራል። ከ0 ዲግሪ በታች የሚደርስ በብርድ የሚያንቀጠቅጥ ክረምታቸው መጣ። ያ ድሃ ጥገኛ ጓደኛው ይህን ብርድ ሊከላከል የሚችል ልብስ የለውም። ክራሱስ በጣም አዘነለትና ወፍራም ካፖርት ተዋሰው። ክረምቱ ሲያልፍ ክራሱስ ካፖርቱን መልሶ ተቀበለው። ጓደኛየው ክራሱስን አልታዘበውም። ይልቅስ ቆንቋናነቱን አሸንፎ ሊያውሰው በመቻሉ ምን ያህል እንደሚወደው ተገነዘበ። በደግነቱም አደነቀው። በሽታውን ያውቅለታል፣ ጓደኛው አይደል? ለመሆኑ ክራሱስ ይህን ብዛቱን ማመን የሚያስቸግረውን ሀብት ለማካበት መነሻ ካፒታል የት አገኘ? ደስ የምትል ታሪክ ናት። የክራሱስ አባት የዚያ 5 ዓመት ሮማን በፈላጭ ቆራጭነት የገዛት የሱላ የቅርብ ረዳቱ ነበር። ሲዋጋለትም ነበር የሞተው። ስለዚህ ሱላ ስልጣን እንደያዘ ወጣቱን ክራሱስ አስጠራው። ስለ አባትህ ውለታ ምን ላድርግልህ አለው። በሮማ ከተማ የእሳት አደጋ መከላከያ አገልግሎት በሞኖፖሊ ስጠኝ። ሰጠው። በሮማ እሳት ሲነሳ ክራሱስን በሩጫ የጠሩትና እሳት አጥፊ ቡድኑና መሳሪያዎቻቸውን አስከትሎ ከተፍ ይላል። እሳቱን ለማጥፋት ይዘጋጃሉ። አያጠፉትም። ከዚያ ይልቅ ሽጠው ይለዋል። አልሸጠውም። እሳቱ በልቶ ከሚጨርሰው ይልቅ በ100,000 አትሸጥልኝም? 400,000 ከፍሎ ነው አባቴ ያሰራው። እሳቱ ግን እንደምታየው ነው። እሺ ባይሆን 250,000 ክፈለኝ። አይ 100,000። እየቆየን ስንሄድ ደግሞ 100,000ዋ እየቀነሰች ትሄዳለች። እሳት ነዋ። እየተራገመ እሺ 100,000 ይላል። የክራሱስ አገልግሎት እሳቱን ያጥፈዋል። ክራሱስ ቪላውን ለማሳደስ 50,000 ያወጣና በ400,000 ይሸጠዋል። 250,000 አተረፈ። ዕድሜ ለእሳት። በዚያ አሸፋፈጥ ያተረፈውን ገንዘብ ንግድ ላይ ያውላል። ጁሊየስ ቄሳር ጀነራልየውና ክራሱስ የገንዘብ ታምረኛው ቢመዛዘኑ ማን ይመዝን ይሆን? እስከ ዛሬ ድረስ ስለ በጣም ሀብታም ሰው ሲነገር እሱ ክራሱስ ነው ከይሲ ይባልለታል። ንፉግነቱ እምብዛም አይተውም። ስንትና ስንት ቆንቋናና ንፉግ ሞልቶ የለም እንዴ እያንዳንዳችን የምናውቀው። ክራሱስ ገንዘቡን አመለከ። ለገንዘብ ሲል ኖረ። የገንዘብ ዛር ደግሞ የወደዳትን ያህል መልሳ ወደደችው። በቁጥር የለሽ ሴስተርሲዝ አሻረችው። አሁን የክራሱስን ሙሾ እናወርዳለን በስድ ንባብ። የገንዘብ ጥበብ ከአማልክቱ እኩል የተካነው ክራሱስ ሆይ፣ ምን ነው የገንዘብ ዛርህ እያሻረችህ እያለ ባልከዳት ኖሮ። አንተ ግን ሰው ነህና ለመሳሳት የተፈጠርክ ነህና ተሳሳትክ። ከዳሃትና ሄደህ ለማርስ ለጦርነት አምላክ አደርክ። የጁሊየስ ቄሳርንና የፖምፔይን የጦር ሜዳ ሞገስ ትለብሰው ዘንድ ተመኘ እና በገንዘብ ማት ሰራዊት ቀጠርክና ወዴት ዘመትክ? ወደ ፓርቲያ። የአማልክት አባት ጁፒተር ያሳያችሁ፣ አማልክቱ ያመልክቷችሁ። ሮማ ታዳጊ ከተማ ከነበረችበት ዘመናት አንስቶ አሁን በጨዋታችን እስከያዝነው ዓመት ድረስ ሮማ የተዋጋችውን ሁሉ ስታሸንፍ፣ ካርታጅና ሃኒባል ሳይቀሩ ሁሉንም ስታንበረክክ፣ ግብፅን፣ እስራኤልን፣ ግሪክን ጨምሮ ፓርቲያ ግን አልተቻለችም። ሮም ዓለሙን ሁሉ ክተት ብላ መዝመት እየቻለችም ፓርቲያን ትንሿን አገር ግን ማስገበር አልቻለችም። ሮማና ፓርቲያ ጎልያድና ዳዊት ያህል ናቸው። ይችኛዋ ጎልያድ አልሞተችም እንጂ። አሁን ክራሱስ በፓርቲያ ላይ ዘመተ። ያው የተለመደው ነው። ሞት ብዙ ብዙ ምርት አመረተ። ታዲያ ለካ ማሸነፍ ተራው የፓርቲያ ኖሮ ክራሱስ ድል ሆነና ተማረከ። ዝነኛው ክራሱስ ሆይ አለው የፓርቲያ ንጉሥ እንበል። እኛ የፓርቲያ ሰዎች እንግዳ ተቀባይ ነን። እንግዳ የአማልክቱ ነዋ። እንዲያውም አማልክቱ ለገዛ ምክንያታቸው እንግዳ ሆነው በምሽት ላይ ይመጡብን የለም። ስለዚህ ተዝናና እንግዳችን ነህ። ዘና አለ ክራሱስ። በጦርነት ተሸነፍክ፣ አለቀ። በእኛ ባህል ደግሞ ለእንግዳችን የምናቀርብለት እሱ በጣም የሚወደውን ራት ነው። አንተ ደግሞ ከሁሉም የምትወደው ወርቅ ነው። ስለዚህ አለና በግድ አፉን አስከፍቶ የቀለጠ ወርቅ አጠጣው ይባላል። የክራሱስን ጉሮሮ አያድርግን። ሌላም ይባላል እንበል የፓርቲያ ንጉሥ ክራሱስን ሲያየው አሳዘነው። በጎዶሎ ቀን ከንግድ ዓለም ወደ ጦር ዓለም ጥልቅ አለና ምንም ያህል ሳንዋጋ ማረክ ነው። ለሮማዊ ምህረት ማድረግ ቢፈቀድ ኖሮ ይህን በማር ነው። ቢያንስ ቢያንስ ደግ ሞት እንስጠው። ክራሱስና ጭንቅላቱ ተለያዩ። አሁን ንጉስየው ሰራዊቱን ለማስደሰት የክራሱስን ጭንቅላት የሮም ወኪል አደረገው።
ወርቅ ስለምትወድ ወርቅ ጠጣ ብሎ አጠጣ ይባላል። እንበል ሁለቱም ሆኖ ቢሆን የሚቻል ነው። ግን የቱ? ለማንኛውም ከፓርቲያ ስንመለስ የሮማን ዓለም ለመጠቅለል የሚፋለሙ ፖምፔይና ቄሳር ሆነው እናገኛቸዋለን። ጁሊየስ ቄሳር ሩቢኮን ወንዝን እንደተሻገረ ታይቶ ተሰምቶ በማይታወቅ ፍጥነት ሮም ከተማን ለመያዝ እየመረሸም፣ በሌላ በኩል ደግሞ በየቀኑ ለሴኔትና ለፖምፔ እውነተኛ የእርቀ ሰላም መልእክቶችን እየላከ ነው። በበኩሉ ለሁለቱም ዝግጁ ነው። እነሱ ይምረጡ። ውጊያ መረጡ። ጁሊየስ ቄሳርና ሰራዊቱ ወደ ሮማ ሲፈጥኑ በሚያልፉበት ሁሉ ሀገሬው ያቅፋቸዋል፣ ስንቅ ያቀብላቸዋል፣ መሳሪያና ወኔ ያለው ይቀላቀላቸዋል። እየበዙ እየጠነከሩ ይጓዛሉ። ጁሊየስ ቄሳር ሰተት ብሎ ሮማ ይገባል። ፖምፔ ራሱ ግሪክ ሀገር ነው ያለው። ጠላቶቹ ጁሊየስ ቄሳር ሮማ ይገባል ብለው ሊጠነቀቁ ቀርቶ 7 ዓመት አገረ ገዥ ሆኖ ከቆየበት ከሩቅ ጀርመን ሀገር እንኳ ይንቀሳቀሳል አላሉም። ሮማንና መላ የኢጣሊያን ምድር ከያዘ በኋላ አሁንም የያዘው ይበቃዋል ሲባል ቢዘምትም ወደ ግሪክ ወይ ወደ ፖምፔ ነው ሲባል በዚያ አስደንጋጭ ፍጥነቱ ወደ ስፓኝ መረሸ። የፖምፔ ልጆች ናቸው ገዢዎቿ የስፓኝ። ተጋጠሙ። በዚህ በኩል ወንዝ፣ በዚህ በኩል እነሱ መሽገው የቆዩበት፣ እሱ ግን የማያውቀው አገር፣ ቁጥራቸው ደግሞ የትና የት። ከበቡት፣ ያዙት፣ አለቀለት ሲባል ጁሊየስ ቄሳርና የ7 ዓመት ብስል ሰራዊቱ እነዚያ እንጨርሳቸዋለን ኮርተን ተንቀባረን ሲሉ የመሬትና የወንዝ አቀማመጥ አየና ጁሊየስ ቄሳር ቦታውን ወደ ጦር መሳሪያነት ለወጠ። ወንዝም እዚህ ገደቡት፣ ወደዚያ ፈሰሰ። የጦርነቱ ሁኔታ የተገላቢጦሽ ሆነ። የጁሊየስ ቄሳር ሰራዊት ያኛውን ሰራዊት በወንዝና በእኔ ምን አውቃለሁ ከበቡት። መውጫ አልነበረውም፣ ተማረከ። ጁሊየስ ቄሳር የፖምፔይ ልጆች እንደተሸነፈ ጠላት ሳይሆን እንደ ሀገር ልጅ ተጣልቶ እንደታረቀ አስተናግዶ አሰናበታቸው። ስፓኝ ግን በቁጥጥሩ ስር ናት። ሁልጊዜም በማይታመነው ፍጥነቱ ወደ ግሪክ አመራ፣ ፖምፔይን ሊገጥመው። የጁሊየስ ቄሳር ፍጻሜ። ጁሊየስ ቄሳር ስፓኝን ከፖምፔ ልጆች ማርኮ ሲያበቃ በዚያው ፍጥነቱ ወደ ግሪክ መረሸ። ፖምፔይን ራሱን ሊገጥመው። ዘግይቶ የደረሰን ዜና ጁሊየስ ቄሳር ከሰሜን አፍሪካ መልእክት ደረሰው። እንግዲህ ጁሊየስ ቄሳር ሩቢኮን ወንዝ ሊሻገር ሲዘጋጅ የቅርብ ታማኝ ረዳቱን እንዲህ ብሎ ልኮት ነበር። እኔ ኢጣሊያን ቀጥሎም ስፓኝን ከያዝኩ ወደ ግሪክ እቀጥላለሁ። አንተ ከፊሉን ሰራዊት ይዘህ ወደ ሰሜን አፍሪካ ዝመት። መልእክቱ እንዳዘዝከኝ ዘመትኩ። ሰሜን አፍሪካን ሳላስጨብጥህ በመሞቴ ከልብ ይቅርታ እለምንሃለሁ። ምን አይነት መልእክት! ለጁልየስ ቄሳር እየተዋጋ ሕይወትህን መሰዋት አይበቃም። ሰሜን አፍሪካንም ይዘህ ማስረከብ አለብህ። አለዚያ ነፍስህ በሰላም አትወጣም። የጁልየስ ቄሳር ዘማች ስትሆን ያን ያህል ታመልከዋለህ። ምንስ ቢሆን የፍቅር ሴት አምላክ የሆነችው የውቢት የቬኑስ የልጅ ልጅ ሲወርድ ሲዋረድ የመጣ አይደለም ይላሉ የዘመኑ ሐረግ መዛዥ ሊቃውንት። በእኛ ሀገር ረጅም ታሪክ ደግሞ ዙፋኑን ይዘህ ግዛትህ ከጸና ሐረግ መዛዥ ሊቃውንት ከተፍ ይሉና በቀጥታ ከቀዳማዊ ምኒልክ መወለድክን ይመሰክሩልህና አጼ ሆነህ በታሪክ ማህደር ከሰለሞናዊ ስርወ መንግስት ረድፍ ተራ ቁጥርህን ትይዛለህ ይላሉ አንዳንድ ታሪክ አዋቂዎች። በመጨረሻም ፖምፔይና ጁሊየስ ቄሳር ተጋጠሙ። የፋርሳለስ ጦርነት። የፖምፔይ ሰራዊት በብዛት እጅግ ቢበልጥም የቄሳር ሰራዊት በጀርመን አገር የ7 ዓመት የውጊያ ልምድ አለው። ፖምፔይ ድል ሆነና ወደ ግብጽ ሸሸ። ለፖምፔይ የደረሱት የጥቅል ብራና መልእክቶች በሁለት ትልልቅ የተቆለፉ ሳጥኖች ቀረቡለት ለጁሊየስ ቄሳር። የስንቱ ጉድ ሊወጣ ሆነ። ማን ነው የጁሊየስ ቄሳርን ምስጢሮች በስውር ለፖምፔ የላከለት እነማን ይሆኑ ወዘተ። እዚህ ላይ የጁልየስ ቄሳር ሌላ ባህሪ ይወጣል። ሳጥኖቹን ያስከፍታል። እሳት አቀጣጥሉ ይላል። ያን ሁሉ የምስጢር ደብዳቤ ያቃጥለዋል፣ አንዷንም እንኳን ሳይከፍት። ጁልየስ ቄሳር ሊጠረጠሩ በሚችሉ ቃላት ሳይሆን በማያወላውል በድርጊት እንዲህ አለ። ያለፈው አለፈ። እስካሁን የእርስ በርስ ውጊያ ላይ ነበርን። ከእንግዲህ ግን አብረን የምንሰራው ብዙ ስራ ወደፊት ይጠብቀናል። በኋላ ሲታይ እውነትም እንደዛ ሆነ። ለጊዜው ግን ጁልየስ ቄሳር ፖምፔይን ወደ ግብጽ ተከተለው። ሌላ ሰራዊት ሰብስቦ ሌላ የእርስ በርስ ጦርነት እንዳይቀጥል። ጁልየስ ቄሳር የግብጽ ዋና ወደብ አሌክሳንድሪያ ገና ከመድረሱ እወደድ እሾም እሸለም ባዮች በጌጣጌጥ ጨርቅ የተሸፈነ ሰፊ ሳህን አቀረቡለት። ጨርቁን ገለጡት። የፖምፔ ጭንቅላት እዚያ አይኑን አፍጥጧል። ጀግናው ጁልየስ ቄሳር ገና ዛሬ ሞትን በማየት ደንግጦ ሽምቅቅ አለ። ወደዚያ በኩል እየዞረ አይኑን በካባው ሸፈነ። በሌላ እጁ ወደዚያ ውሰዱልኝ አለ። በኋላ ዓመታት አልፈው ጁልየስ ቄሳር የሮማዊው ዓለም ብቸኛ ፈላጭ ቆራጭ ገዢ፣ በእነሱ ቃልም ዲክቴተር ሆኖ በሴኔት ከተሾመ በኋላ ከምክር ቤቱ አዳራሽ ሊገቡ ሲሉ ባለው በተንጣለለው የመማክርቱ መግቢያ መነጋገሪያ መቆያ ክፍል የአማልክቱን የሚያክል የፖምፔን ሐውልት አስቀረጸ እና መላው ሮማዊ ዓለም የሚሰግድለት ሰውዬ ወደ መማክርቱ አዳራሽ ሊገባ ሲመጣም ሊሄድ ሲወጣም ለፖምፔ ሐውልት ይሰግዳል። በኋላም የገደሉት እዛው ሐውልት ስር ነው። ከዚያ በፊት ግን አሁን ወደ ግብጽ እንመለሳለን። ግብጽ የስልጣኔ ምንጭ መሆኗ አልፎ አሁን የሮማ ስንዴ አቅራቢ እርሻ ከሆነች ብዙ ዓመታት አልፈዋል። ግብጽ የራሷ ንጉሥ አላት፣ ግን የሚነግሰው በሮማ መልካም ፈቃድ ነው። ጁልየስ ቄሳር የስንዴ እርሻውን በሚታመን እጅ ለመተውና ፈጥኖ ወደ ሮማ ለመመለስ ነው ሐሳቡ። እና ምን ያጋጥመዋል? ወጣት የሆኑ ወንድምና እህት ለግብጽ ዙፋን እየተፋለሙ ነው። ጁልየስ ቄሳር ለሴቲቱ አግዞ አነገሳት። ለጥቂት ዓመትም በእቅፏ ሮማን አስረሳችው። ስሟ ክሊዮፓትራ ይባል ነበር። እሷን ተሰናብቶ እግረ መንገዱን አንድ ሁለት ጦርነት ተዋግቶ ድል አድርጎ ወደ ሮማ ተመለሰና በአጭር ጊዜ ውስጥ የዕድሜ ልክ ባለሙሉ ስልጣን ፈላጭ ቆራጭ ወይም ዲክቴተር ሆኖ ከተሾመ በኋላ በሮማ ግዛቶች ብዙ መሻሻልን አስገኝቷል። 7 ዓመት የገዛቸው ጀርመኖች ከእንግዲህ ቅኝ ግዛት መሆናቸው ቀርቶ ባለሙሉ መብት ሮማውያን ዜጎች ሆኑ። ሌሎችም ከምድረ ኢጣሊያ ውጭ ለነበሩ ታማኝ ቅኝ ግዛቶች ሮማዊ ዜግነት ተሰጣቸው። የግብርን ሁኔታ በጣም አሻሻለው። ቀን መቁጠሪያውን ካላንደር እንዲሻሻል አደረገ። አሁን ኢትዮጵያ የምትከተለው የዘመን አቆጣጠር ጁሊያን ይባላል። የጁልየስ ቄሳር ካላንደር ማለት ነው። ተቀናቃኞቹ እንዳይነግስ ፈራን በሚል ሰበብ ሴራ ጠንስሰው ወደ ምክር ቤት ሊገባ ሲል ከበው በጩቤ ወግተው ገደሉት። ጁልየስ ቄሳር ወደር የለሽ ሮማዊ ነበር። ስለ ክብሩ ልዩ አስተያየት ነበረው። ሚስቱ ፖምፔያ ፑብሊየስ ክሎዱተስ ከተባለ ሰው ጋር ስለተጠረጠረች ፈታት። እሱ እኮ በበኩሉ አልጠረጠራትም። እንግዲያማ የቄሳር ሚስት ከጥርጣሬ በላይ መሆን አለባት አለ። እንግዲህ ሮማ በዙሪያዋ የሚገኙትን አገሮች አንድ በአንድ እየጠቀለለች ነው እንደዚያ የሰፋችው። አንድ ጀነራል መናኛ ድል ሊያገኝ ይችላል። ከተወሰነ የጠላት ቁጥር በላይ በጦር ሜዳ ከገደለ፣ ከተወሰነ ስፋት በላይ ግዛት ለሮማ ከጨመረላትና ከተወሰነ የንብረት ዋጋ በላይ ከማረከ፣ እነዚህን ሶስት ነገሮች ካሟላ ሴኔት የድል ሰልፍ ያውጅለታል። ሮማ ውስጥ ዋና ጎዳና ላይ የእብነ በረድ ቅስት ይገነባለትና በዓልና ፌስታም ይደረግለታል። ከሙሉ ሰራዊቱ ጋር በደማቅ ሰልፍ ወደ ከተማይቱ ይገባል፣ ምርኮውን ሁሉ አስከትሎ። የሮማ ሕዝብ ግልብጥ ብሎ ወጥቶ እያየ እያደነቀው ሰልፉ በድል ቅስት ስር ያልፋል። እየዘመረ ጀነራልየውን እያሞገሰ የጀነራልየው ድል ከዚህም በላይ ይገባዋል ከተባለ ድርብ ድል ይታወጅለታል። ለጁልየስ ቄሳር ተደርጎ የማያውቅ 4 እጥፍ ድል ታወጀለት። ሰልፉ ሰልፍ አይምሰላችሁ። ጁልየስ ቄሳርን ወታደሮቹ ከመጠን በላይ ይወዱት እንደነበረ እናስታውሳለን። መዝሙሩ እንግዲህ እንዲህ ይል ነበር። ወታደሮቹ በጩኸትና በአስቂኝ ዜማ የሚዘምሩት፣ ጀነራልየው አብሯቸው እየሳቀ መላጣው ሴትፈጅ አሳዳጅ መጣላችሁ፣ ሮማውያን ሚስቶቻችሁን ደብቁ። ጁልየስ ቄሳር ከተገደለ በኋላ ስሙ እጅግ ገነነ፣ እንዲሁም እጅግ ክቡር ሆነ። ከሱ በኋላ የመጡት የሮማዎች ነገስታት ማዕረጋቸው ቄሳር ሆነ። ዘመናዊው የጀርመን ንጉሠ ነገሥት ካይዘር ይባል ነበር፣ ቄሳር። እንዲሁም የሩሲያ ነገስታት ዛር ወይም ዛሩ ይባሉ ነበር፣ ቄሳር። ባይገርማችሁ ጁልየስ ቄሳር እውነትና ተነባቢ ከሆኑ የላቲን ደራሲ አንዱ ነው። ኧረ ስንቱ! ዳሩ ምን ዋጋ አለው? ጁልየስ ቄሳርን ያህል እንኳ ሰው ሲሞት። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግና ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።